ሰላም ጤና ይስጥልን ክቡራትና ክቡራን የሲፖድ አድማጮቻችን፣ የዛሬው መደበኛ ዝግጅታችን ደግሞ በ33ኛው የፓሪስ ኦሎምፒክ ላይ ትኩረቱን ያደርጋል። የኦሎምፒክ ታሪካዊ ጉዳዮችን እናነሳለን። የሀገራችን ኢትዮጵያ በኦሎምፒክ ያላትን ተሳትፎም እንደዚሁ እንዳስሰዋለን። ፓሪስ ከተማ አጠቃላይ ዝግጅት ምን ይመስላል? ምን አይነት አዳዲስ ቴክኖሎጂዎች በተግባር እናያቸዋለን? እንዲሁም ወደ ሀገራችን ስንመለስ ደግሞ ተጠባቂ የሆኑ አትሌቶቻችንን አንዳንድ ጉዳዮች እናነሳለን። እስከ ፍጻሜው አብራችሁን እንድትቆዩ እንጋብዛለን። የፕሮግራሙ አዘጋጆች ተመስገን ታደለና ኢዮብ ሰርጸ አብረውኝ ይቆያሉ። መንደርደሪያ እንዲሆን እስቲ በሰላምታ እንጀምር። ተሜ፣ ኢዮብ እንዴት ናችሁ?
ሰላም ሰላም አድማጮቻችን በያላችሁበት እንደምን አላችሁ? አዝናኝ የሆነውን የሲፖድ ፕሮግራማችንን ትኩረታችንን የፓሪስ ኦሎምፒክ ላይ በማድረግ ነው ዛሬ ሰላምታ።
ሰላም ውድ አድማጮቻችን እንዴት ቆያችሁን? መልካም ቆይታ።
አሪፍ። እንግዲህ ከሰላምታው መለስ ስንበል እና 33ኛውን የፓሪስ ኦሎምፒክ የተመለከቱ ጉዳዮች እናንሳ። እንደ መንደርደሪያ ምን ላነሳ ፈለግኩ መሰላችሁ? ይህን የኢትዮጵያ ልዑክ ባለፈው ሰኞ ዕለት በብሔራዊ ቤተ መንግስት ክብርት ፕሬዚዳንቷ በተገኙበት አሸኛኘት ተደርጎለታል። የኢትዮጵያን ሰንደቅ ዓላማም አትሌቶች ከየርቀቱ የተወከሉ አትሌቶች በአደራ ተረክበዋል። መልካም ውጤት እንዲገጥማቸው በመመኘት ነው። የኢፌዴሪ ፕሬዚዳንት ክብርት ሳህለወርቅ ዘውዴ እስካሁን በትውልድ ቅብብሎሽ የሀገራችን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ላደረጋችሁ ጀግኖች አትሌቶቻችን ምስጋና ይገባችኋል። በፓሪሱ የ2024 ኦሎምፒክ ላይ ደግሞ በሀገራችን የሚያኮራ ጥሩ ውጤት እንደምታመጡ ባለሙሉ ተስፋ ነኝ። የሀገራችንን ሰንደቅ ዓላማ በዓለም አደባባይ የሚውለበለብበትና ከጀግኖች ስፖርተኞች ጎን ሁላችንም ተሰልፈን ልናበረታታቸው ይገባል የሚል ጥሪያቸውን ለሕዝቡ አቅርበዋል። ከሁሉም በላይ የእናንተን ጽናት ነው ውጤት አድርገን የምንጠብቀው፣ በድል ተመለሱ በማለት መልካም ምኞታቸውን ገልጸውላቸዋል። እንዲሁ የባህልና ስፖርት ሚኒስትር ክብርት ወይዘሮ ሸዊት ሻንካ እሳቸውም የሀገራችን ላለፉት ኦሎምፒክ ዘመናት በአትሌቶቹ ያስመዘገበቻቸውን ድል ለማስቀጠልና ከፊታችን ለሚጠብቀን የፓሪሱ 2024 ኦሎምፒክ ጨዋታ ዛሬ በክብር የምትሸኙት ውድ ስፖርተኞቻችን የሀገራችን የሕዝብ አደራ ስላለባችሁ በታላቅ ኃላፊነት በድል እንድትመለሱ መልካም ምኞቴን እገልጻለሁ ብለዋል። እንዲሁ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ በፓሪስ 2024 ኦሎምፒክ ኢትዮጵያ በአትሌቲክስ፣ በዋና እና በቦክስ ስፖርቶች ትወከላለች። ከአንድ ዓመት በላይ በቂ ዝግጅት ስለተደረገ ጥሩ ውጤት እንደምናመጣ በስፖርተኞቻችንም ሙሉ እምነት አለን ብለዋል። በመጨረሻ ያው ቀደም ሲል እንደጠቀስኩት የሰንደቅ ዓላማ ርክክብ የተደረገ ሲሆን የልዑካን ቡድኑን በመወከል አትሌት ቀነኒሳ በቀለ፣ ሰለሞን ባረጋ፣ ትዕግስት አሰፋና አማኔ ቤሪሶ ከክብርት ፕሬዚዳንቷ ሰንደቅ ዓላማ በመረከብ ሽኝት ተደርጎላቸዋል ማለት ነው። እንግዲህ ይህ የ33ኛው የኦሎምፒክ ጨዋታዎች የአትሌቲክሱ ውድድር ማለት ነው ከሐምሌ 25 እስከ ነሐሴ 5 ቀን 2016 ዓ.ም በፈረንሳይ ዋና ከተማ ፓሪስ ይካሄዳል። በ33ኛው የፓሪስ ኦሎምፒክ ሀገራችን በሶስት የስፖርት አይነቶች እንደምትወከል የኦሎምፒክ ኮሚቴ ፕሬዚዳንቱ ቢገልጹም ተሳትፎችን ግን ብዙም የተረጋገጠ አይመስለኝም። ለማንኛውም ከዚህ ቀደሙ ዋናው ትኩረታችን የሚሆነው አትሌቲክስ ላይ ነው። በአጭር፣ በመካከለኛና በረጅም ርቀቶች፣ በተለይ መካከለኛና ረጅም ርቀቶች ኢትዮጵያውያን አትሌቶች መጀመሪያው የአትሌቲክስ ተሳትፏችን ጀምሮ እስካሁንም ጥሩ ታሪክ ስላለን በሱ የተሻሉ ውጤቶችን እንጠብቃለን። ለማንኛውም መንደርደሪያውን ይህን ያህል ካልን ወደ ታሪካዊው ጉዳዮች እስቲ እንምጣ። ተሜ፣ ኦሎምፒክ በጣም ታሪካዊ ስፖርት ነው። ፈረንሳይ እንደውም ለ100 ዓመት ገጥሟል እንግዲህ እና ያንን በማስመልከት ነው ዝግጅቱንም እንድታገኝ የተደረገው። እስቲ አንዳንድ ታሪካዊ ጉዳዮች እናንሳ።
ያው እንደምታውቁት ኦሎምፒክ ሰፊ ተሳትፎ ነው ያለው። በጣም እጅግ ደስ የሚል፣ በሀገራችን ደግሞ በጉጉት የሚጠበቅ ውድድር ነው። እንግዲህ ይህ ዘመናዊ ኦሎምፒክ የምንለው በ1896 ነው በአቴንስ በግሪክ ዋና ከተማ የተጀመረው ማለት ነው። እንግዲህ ዛኔ ሲጀመር አንዳንድ ከባባድ ነገሮች አጋጥሟቸዋል። ለምሳሌ በቂ የውድድር ቦታ አልነበረም። ለዚህ ነው ፓናታይናክ የሚባለው ስቴዲየማቸውን ውስጥ ውድድሩ ሊደረግ የተፈለገው። ይህንንም ለማድረግ ትንሽ ከበድ ያለ ነገር አጋጥሟቸዋል ለማስተካከል ማለት ነው። እና ምንድን ነው የሆነው የዛን ጊዜ ዛፓስ እና ዘመዱ ኮንስታንቲኖስ ዛፓስ የሚባሉ ሁለት ግለሰቦች ነበሩ። ገንዘብ አሰባስበው ፈንድ ማለት ነው፣ እሱን አሰባስበው ውድድሩ እንዲዘጋጅ ያደረጉት ማለት ነው። እንዲሁ ደግሞ ሌላኛው ታዋቂው የዛው አካባቢ ሰው የነበረው ጂኦርጅ አቬሮፍ የሚባለው ግለሰብ ደግሞ በቃ ስቴዲየሙን እኔ አድሰዋለሁ የሚል ሀሳብ አቀረብላቸውና በእነዚህ በሶስቱ ሰዎች አማካኝነት ነው ውድድሩ እንዲጀመር የተደረገው ማለት ነው። እንግዲህ ከረዥም ዓመታት በፊት ነው ይሄ ሁሉ የሆነው። እንግዲህ ዛኔ ከዚህ ሁሉ ልፋት በኋላ ለውድድሩ የተሳተፉት 14 ሀገራት ብቻ ናቸው ውድድሩ ላይ የተሳተፉት ማለት ነው። 241 አትሌቶችን ይዘው ማለት ነው። ውድድሩ በ1896 ግሪክ ላይ የተደረገው ማለት ነው። የዛን ጊዜ ከነዚህ ሰዎችን በተጨማሪ የግሪክ ባለስልጣናት የሚሆኑ ህዝቡ ግን ኦሎምፒክ እንዲዘጋጅ ከፍተኛ ርብርብ አድርገዋል። እንደውም የሚገርማችሁ ህዝቡ የሚል ሀሳብ ነበረው፣ ከዚህ በኋላ ለዘላለሙ ማለት ነው ግሪክ ቋሚ የኦሎምፒክ ማዘጋጃ ቦታ ትሁን የሚል ሀሳብ አላቸው። አሁን በየ4 ዓመቱ ውድድሩ ሲዘጋጅ ሁሌም ግሪክ ውስጥ እንዲደረግ ማለት ነው፣ ሌላውን አገር ያላማከለ ማለት ነው። ይህ ሁሉ ነው እንግዲህ ሆኖ ከዛም በትልቅ ነገር የተጀመረው ማለት ነው ከግሪክ ከ1896 ጀምሮ እስካሁን እስከ ፓሪስ 2024 ድረስ እንግዲህ ዘልቋል ማለት ነው። ወደ ኢዮብ ለመንደርደር እንግዲህ የአሁኑ የፓሪሱን ውስጥ አንዳንድ ነጥቦች እናንሳ። ዝርዝር ነጥቦችን ሳይሆን አዘጋጅ ሀገራት ሰፊ ዝግጅት ስለሚጠይቅ ቀደም ተብሎ ነው ውድድሩን ለማዘጋጀት ጨረታ ውስጥ ይገባሉ። ይህንንም ጨረታ ሲያሸንፉ ነው ውድድሩ እንዲዘጋጅ የሚያደርጋቸው። እንግዲህ ለፓሪስ የተፈቀደላት በ131ኛው የ IOC ስብሰባ እንግዲህ በየዓመቱ ይደረጋል። የ International Olympic ኮሚቴ ስብሰባ በ2017 በፈረንጆቹ ማለት ነው September 13 ላይ 131ኛው መደበኛውን ስብሰባ አድርጎ ነበረ በላቲን አሜሪካ ሀገር ፔሩ ዋና ከተማ ሊማ ላይ ማለት ነው። ለዚህም ዋናው ምንድን ነው በቀጣይ ሁለት ኦሎምፒኮችን የሚያዘጋጁትን ማለትም የ2024 እና የ2028ን ኦሎምፒክ ማን ያዘጋጅ የሚለውን ለመወሰን ማለት ነው። እንግዲህ ተሳታፊ ሀገራቶቹ የራሳቸውን የተለያዩ ጨረታዎችን አቅርበው ነበረ። የዛኔ ሁለት ለመጨረሻ የቀረቡት ፓሪስ እና የአሜሪካ ሎስ አንጀለስ ነበሩ። ስብሰባው ከተደረገ በኋላ የተፈቀደው ለፓሪስ ነው ማለት በሁለት ምክንያቶች፣ አንደኛው ጨረታው ያቀረበችው ሀሳብ ተቀባይነት በማግኘቱ፣ እንዲሁም ደግሞ አንዳንዴ በውጮቹ ሀገር መገጣጠም ይወደዳል። ስለዚህ ፈረንሳይ ደግሞ ከ100 ዓመታት በፊት በ1924 ኦሎምፒክን አዘጋጅታ ስለነበረ century ወይም 100 ዓመት እንዲሞላውን በማሰብ ፍቃዱ ለፈረንሳይ ተሰጣት ማለት ነው። እንግዲህ ከዛ ጀምሮ ትልልቅ ዝግጅቶችን ሲያደርጉ፣ ሰፊ ዝግጅት ሲያደርጉ ቆይተው ያው አሁን እንግዲህ ዛሬ ጅማሮውን ያደርጋል ማለት ነው በደማቅ የመክፈቻ ስነስርዓት። እንግዲህ በዚህ ውድድር ላይ 206 አገራት ይሳተፋሉ ተብሎ ይጠበቃል። አትሌቶቻቸው ደግሞ ከ10,700 በላይ እንደሆኑ አንዳንድ መረጃዎችም ይናገራሉ። የውድድር አይነቶችም ቅድም ታስታውሱ እንደሆነ በመጀመሪያው ኦሎምፒክ ውድድር 43 የውድድር አይነቶች ነበሩ። በሂደት እንግዲህ በዘንድሮ ውድድር ወደ 329 የውድድር አይነቶች ግን በ32 የስፖርት አይነቶች፣ ለምሳሌ ሩጫ አንድ ስፖርት ብንለው ግን በውስጡ የአጭር፣ መካከለኛ እንደዚህ የሚባሉ ውድድሮች አሉ። በዛ እንዲዘጋጅ ተደርጓል ማለት ነው። እንግዲህ በፈረንጆቹ ከ July 26 እስከ 11 August 2024 ድረስ ውድድሩ የሚቀጥል ይሆናል ማለት ነው። እንግዲህ ይህን መንደርደሪያ ካረግን እስቲ ደግሞ ወደ ኢዮብ እንሂድ።
በጣም ጥሩ ማስታወሻ ነው የነገርከን፣ እናመሰግናለን ተሜ። ወደ ፓሪስ ዝግጅት ከመግባታችን በፊት አንድ እኔም ከታሪክ ላይ ማንሳት የምፈልገው በዚህ በኦሎምፒክ እንትን ላይ ከተደረጉ ማሻሻያዎች ማለት ነው። እንግዲህ አንተ እንደጠቀስከው 1896 ላይ ነው የኦሎምፒክ ውድድር የተጀመረው። ግን የመሮጫ ማማው አራት ማዕዘን ነበር እና ያ አራት ማዕዘን መሆኑ ለአትሌቶቹ አድካሚ ሆኖባቸዋል መስመር ጠብቆ መሮጥ። እና ከ1908 የለንደኑ ኦሎምፒክ በኋላ የመሮጫ ማማው curve እንዲሆን ተደረገ። ማሻሻያ የተደረገበት ያው ሰዓትንም በደንብ ያሻሽላል፣ በደንብ ወጥ የሆነ ለአትሌቶቹም ሳይቸገሩ መሮጥ እንዲችሉ እንዲያስችላቸው ሆኖ ነው curve ተጨመረው ማለት ነው። እሱ አንድ ለውጥ ነው። ሌሎችም እንደዚህ ማሻሻያዎች በየጊዜው እንደ ጥናት የተደረገባቸው የተቀየሩ አሉ። ከውድድሩ አለመመቸት አንጻር ለምሳሌ የለንደን ኦሎምፒክ አሁን ወደ 6 ወር የፈጀው ዝግጅቱ የተካሄደው ራሱ ለምን በመሀል የለንደን ኤክስፖ ስለነበረ ለንደን የምታዘጋጀው እና ውድድሩ እንዲያጥር ከዛ በፊት አንድ ወር የነበረው ውድድር ከዛ በኋላ አሁን በሂደት እንግዲህ የአሁኑንም እንደምናየው 16 ቀን የሚቆይ ነው። በጊዜ ነው እያጠረ የመጣው በጊዜ ሂደት ማለት ነው። እና የተለያዩ ማሻሻያዎች ተደርገዋል። እንግዲህ አንድ ፕሮግራም ስለሚኖረን በኦሎምፒክ ዙሪያ የዛኔ በመሀል ጠቀስ ጠቀስ አድርገን ለአድማጮቻችን እናካፍላቸዋለን። እንግዲህ እኔ ጋር ስንመጣ ወደ ፓሪስ ከተማ ዝግጅት ነው የምንሄደው። ከሐምሌ 19 እስከ ነሐሴ 5 እንግዲህ ለ16 ተከታታይ ቀናት የሚካሄድ ውድድር ነው። በእርግጥ የእግር ኳስ ውድድሩ ቀደም ብሎ ጀምሯል፣ ዛሬ እየተካሄደ ነው። የመክፈቻ ውድድሩ ግን ዓርብ ዕለት ማታ 2 ሰዓት ተኩል በእኛ ይጀምራል። እንግዲህ ከተማዋን አቋርጦ በሚሄደው የፓሪስ መሀል ለመሀል የሚሄደው ወንዝ ላይ ነው እንትን የሚደረገው መክፈቻ ስነስርዓቱ። በአሁኑ ስቴዲየም ውስጥ አይደረግም። እንግዲህ ለየት የሚያደርገው እሱ ነው። ከዛ በፊት ግን ያው እንግዲህ ላለፉት 6 ዓመታት ፓሪስ ለዝግጅት ብላ ለመስተንግዶ ብላ ሽርጉድ ስትል ነው የነበረችው። ፓሪስ ኦሎምፒክን ስታስተናግድ የመጀመሪያው አይደለም። የዛሬ 100 ዓመት 1924 ላይ አዘጋጅታለች። ከዛ በኋላ ደግሞ የተለያዩ ትልልቅ ዓለም አቀፍ ውድድሮች አዘጋጅታለች፣ የዓለም ዋንጫን ጨምሮ ማለት ነው እና አዲስ አይደለችም። ለኦሎምፒክ እንግዲህ ወደ እንትኑም ራሱ ስንገባ ወደ ለውድድሩ ያዘጋጃቸው መወዳደሪያ ቦታዎች፣ ስቴዲየሞች፣ እነኚህ ቦታዎች ስናይ አዲስ ብላ ያስገነባችው ለኦሎምፒክ ውድድሩ ያስገነባችው ስቴዲየም የለም። ከዚህ በፊት እንደ አውሮፓውያን አቆጣጠር በ1998 የዓለም ዋንጫ ፍጻሜን ያስተናገደችበት እንዲሁም በልዩ የቡድን ስራ ካስታወሳችሁ ማለት ነው ቀነኒሳ፣ ስለሺና ኃይሌ ተከታትለው በመግባት ከ1 እስከ 3 ያለውን ውጤት ያስገኙበት የ2003ቱ የፈረንጆቹ የዓለም አትሌቲክስ ሻምፒዮን የተዘጋጀበት ስቴዲየም ስታድ ደ ፍራንስ ያ እንግዲህ የአትሌቲክስ ውድድሩና የመዝጊያ ስነስርዓቱን የሚካሄድበት ስታዲየም ተደርጎ ተመድቧል። እሱ ላይ የእድሳቶች ነው የተደረጉት። መቀመጫዎቹ፣ መተላለፊያዎቹና አገልግሎት መስጫ ቦታዎቹ እድሳት ተደርጎላቸዋል። ሌላኛው ሮላንድ ጋሮስ የሚባለው ነው። ግን ይሄ በየዓመቱ በግንቦት ወር የቴኒስ ውድድር የፍሬንች ኦፕንን የሚያስተናግድ ቦታ ነው። ለአሁኑ ለበጋ ኦሎምፒክ ሙሉ የወንዶችም የሴቶችም የቡድንም የነጠላም የቴኒስ ውድድሩ የሚካሄደው በዚህ ቦታ ነው። Already የተዘጋጀ ቦታ ነው። ይሄም መጠነኛ እድሳትና ተጨማሪ የመወዳደሪያ ቦታዎች ተገንብተውለታል። ሌላ ፓርክ ደ ፕሪንስ የሚባለው ስቴዲየም ነው። እንደምናውቀው ሁላችንም የፒኤስጂ የፈረንሳዩ ፒኤስጂ ክለብ የሚጠቀምበት ስቴዲየም ነው። ግን ባለቤትነቱ የፓሪስ ከተማ አስተዳደር ነው። ይሄ ለእግር ኳስ ውድድሮች ተመድቧል ማለት ነው። ሌሎች የእግር ኳስ ጨዋታዎች በሌሎች ስቴዲየሞች ይደረጋል። ይሄኛውም አንዱ የእግር ኳስ ጨዋታዎችን የሚያስተናግድ ቦታ ነው። መቀመጫዎቹ ላይ መጠነኛ ማሻሻያ ተደርጓል። ሌላኛው ለቦርግ የሚባለው ቦታ ነው። ይሄ ደግሞ የኢላማ ተኩስ ውድድር የሚካሄድበት ቦታ ነው። ይህም ከዚህ በፊት ተሰርቶ ያለቀ ነው። እድሳት መጠነኛ እድሳት ነው የተደረገለት። ለሌላ ውድድር ያዘጋጀችው ደግሞ እንደ አዲስ የተገነቡ ናቸው። እስካሁን ያነሳናቸው እድሳት የተደረገላቸው ናቸው። እንደ አዲስ የተገነቡት የኦሎምፒክ Aquatic Center የሚባለውን ይሄ ለውሃ ዋና፣ ለ water polo እና diving ውድድሮች ብቻ የተዘጋጀ ነው። ሌላኛው ደግሞ ፓሪስ አሬና የሚባለው ለበርካታ አገልግሎቶች የሚውል አሬና ነው። በዋናነት ግን ለቤት ውስጥ ውድድሮች፣ ምናልባት አድማጮቻችን ይህ ስንል ግን ግር እንዳይላቸው የቤት ውስጥ ሩጫ የለም። የቤት ውስጥ አትሌቲክስ አለ። የምንድነው የሳይክል ውድድር አለ፣ ዙሪያውን የሚዞሩት የመረብ ኳስ ውድድሮች አሉ፣ የእጅ ኳስ ውድድር አለ። እነኚህን የሚስተናገዱበት ቦታ ነው። አሬና ላ ሻፔል የሚባለው ደግሞ ይሄ ደግሞ የቅርጫት ኳስና እንደዚሁ ሌሎች የቤት ውስጥ ውድድሮችን የጂምናስቲክ ውድድሮችን የሚካሄድበት ቦታ ነው ማለት ነው። እነኚህ አዳዲስ ሆነው የተገነቡ ናቸው፣ የኦሎምፒክ መንደሩን ጨምሮ ማለት ነው። በዚህ አሁን በጠቀስኳቸው ቦታዎች ለእድሳትና አዳዲስ ግንባታ መሰረተ ልማቶች ለገነባችባቸው ስቴዲየሞቹና መወዳደሪያዎቹ ቦታዎች ሳይሆን የህዝብ የትራንስፖርት መገልገያዎቹ፣ የባቡር ትራንስፖርት መንገዶቹ፣ የባስ መሄጃዎቹ በሙሉ ሙሉ እድሳት ተደርጎላቸዋል። ሙሉ ለሙሉ በሚባል መልኩ ማለት ነው። ለዚህ ለመሰረተ ልማትና ለስፖርታዊ ውድድሮች የወጣው እስካሁን ግምታዊ ዋጋ ነው። 1.5 ቢሊዮን ዩሮ አካባቢ አውጥተዋል ነው የሚባለው። የአዘጋጅ ኮሚቴው ብቻ ለውድድሩ ደግሞ የበጀተው በጀት 3.9 ቢሊዮን ዩሮ ነው። ለደህንነትና ተመልካችም ለአትሌቶችም ደህንነትና ለመጓጓዣ ወደ 900 ሚሊዮን ዩሮ አካባቢ በጀት ተይዟል። ለትራንስፖርትና ቦታውን ደግሞ ሁሉም ተገልጋዮች በነፃነት እንዲንቀሳቀሱበት ለማድረግ ወደ 500 ሚሊዮን ዩሮ፣ በአጠቃላይ 6.8 ቢሊዮን ዩሮ ወጪ ተደርጓል ማለት ነው ለዝግጅቱ። ይሄንን እንግዲህ ያው ከተለያዩ ቦታዎች ነው ፈንድ ያገኙት የአዘጋጅ ኮሚቴው። የፈረንሳይ መንግስት በራሱ የሚበጅተው በጀት አለ። ከ sponsorship ደግሞ ያገኙት በጀት አለ። በስፖንሰርነት በውድድሩ ላይ የተሳተፉት ኮካኮላ አለ፣ ኤርቢኤንቢ አለ፣ አሊባባ ግሩፕ አለ፣ የቻይና ግዙፍ company፣ አሊያንዝ አለ፣ የጀርመን insurance company ነው። ፓናሶኒክ አለ፣ ኢንቴል አለ፣ ቶዮታ እና ሳምሰንግ ከምናውቃቸው የሚጠቀሱ ናቸው። ሌሎችም አሉ። እነዚህ ዓለም አቀፍ አጋር ተቋማት ሲሆኑ የራሷ የፈረንሳይ ኩባንያዎች ደግሞ አሉ፣ የሀገር ውስጥ ሀገር በቀል የሆኑ፣ እነኚህም ተደምረው ስፖንሰር አድርገዋል። ከስፖንሰሩ የምታገኘው ገቢ ከ1.5 እስከ 2 ቢሊዮን ዩሮ ይደርሳል ተብሎ ይገመታል። ሌላው እዚህ ለኦሎምፒክ ዝግጅቱ ሰፊውን ቦታ የሚይዘው ከመወዳደሪያው ቦታና ከስቴዲየሞቹ በተጨማሪ የአትሌቶቹ መንደር ነው። አትሌቶቹ የሚያርፉበት መንደር አለ። አሁን አዲስ የተገነባው መንደር ብቻውን 14,250 አትሌቶችን መያዝ የሚችል አቅም ተደርጎ ነው የተሰራው። በእርግጥ የዛን ያክል አይደለም በአሁኑ የሚወዳደረው፣ ከ206 ሀገራት የተውጣጡ አትሌቶች የሚሳተፉበት። በፓራ ኦሎምፒክ ደግሞ 8,000 አትሌቶችን መያዝ እንዲችል ተደርጎ የተሰራ ነው። እንግዲህ ልክ ይሄ የዋና ውድድር እንዳለቀ የፓራ ኦሎምፒክ ደግሞ ይጀምራል ማለት ነው። የኦሎምፒክ መንደሩ ውድድር ለሚካሄድ ቦታው ራሱ ውድድሩ ለሚካሄድበት የስታድ ደ ፍራንስ ስቴዲየም ቅርብ የሆነ ቦታ ላይ ነው። በመንደር ውስጥ አስፈላጊ አገልግሎቶችን እንዲካተቱ ተደርጓል። ለምሳሌ ካፌዎች አሉ፣ በርካታ ካፌዎች አሉ። የተለያዩ ቦታዎች ጋር gym፣ sauna፣ steam እና ሌሎች መገልገያ የሚሆኑ ቦታዎች ተገንብተውላቸዋል። ዘመናዊ አፓርትመንቶች ናቸው ያላቸው፣ እጅግ ዘመናዊ የሚባሉ ቴክኖሎጂዎች የተገጠሙላቸው ማለት ነው። ደህንነትና ምቾት እዛ ለሚገለገሉባቸው ሰዎች ወይም አትሌቶች እንዲያገኙ ተብሎ የተዘጋጁ ናቸው። የተለያየ አይነት ምግብ ይዘት የሚቀርብባቸው ሰፋፊ በርካታ የምግብ አዳራሾች አሉ።
እዚህ ላይ በጣም የሚገርመኝ ነገር እንግዲህ 206 ሀገራት ሲመጡ 206 ሀገር የተለያየ አይነት ባህል፣ የአመጋገብ አይነት ተይዞ ነው የመጣው። ምንም አትሌት ቢሆን ያው ለእነሱ የሚመቸውን ተብሎ ተመርጦ የዚሁን ያክል ጥንቃቄ ተደርጎበት ነው የምግብ አዳራሾቹም የሚሰራው ምግብ የተዘጋጀው ማለት ነው። ቅድም እንዳልኩት ደግሞ የዘመኑ የመጨረሻ ቴክኖሎጂ ያላቸው ጂሞች እና መዝናኛ ቦታዎች፣ መዋኛ ገንዳ በሙሉ ተዘጋጅተዋል። የማሰልጠኛ ቦታዎች አሉ። የጤና እንክብካቤ፣ ፊዚዮቴራፒ እና የስፖርት ሕክምና የሚሰጥባቸው የሕክምና እንትኖች አሉ፣ medical center ኦች አሉ፣ የሕክምና ማዕከሎች፣ የአካባቢ ጥበቃ መስፈርቶችን ያሟሉ መሳሪያዎች፣ አረንጓዴ መናፈሻዎች ሁሉ ተገንብተውለታል። እንግዲህ ከኦሎምፒክ ውድድሩ መጠናቀቅ በኋላ ወደ መኖሪያ መንደርነት ይቀየራል ተብሎ ነው የሚጠበቀው። መንደሩ ከውድድር ቦታዎች ጋር የሚያገናኙት የትራንስፖርት መንገዶች ተሰርተውለታል፣ በቀላሉ እንዲሄዱ ማለት ነው። ከዛ በተጨማሪ ለአትሌቶቹ ብቻ የተመደቡ የትራንስፖርት አገልግሎት ሰጪ መኪኖች ተዘጋጅተዋል። በአጠቃላይ መንደሩ አትሌቶቹ በምቾት፣ ደህንነቱ በተረጋገጠና ሙሉ ድጋፍ በሚደረግለት ቦታ እንዲቆዩና በተዘጋጁት አቅም መወዳደር እንዲችሉ፣ በፓሪስ ያላቸው ቆይታ አዝናኝ እንዲሆን ከፍተኛ ዝግጅት የተደረገበት ነው ማለት ነው። ይሄን ሁሉ ያደረገችው ባለፉት 7-6 ዓመታት በሰራችው ስራ ነው ማለት ነው። ፓሪስ ለተሳታፊዎች፣ አሁን ውድድሩን ደግሞ ሄደው ማየት ለሚፈልጉ ተመልካቾች ማለት ነው፣ በዓለም አቀፍ ኦሎምፒክ ኮሚቴ ድረገጽ ላይ ለውድድሩ በተዘጋጀው ድረገጽ በመግባት ቲኬቱን ኦንላይን መግዛት ይችላሉ። በአሁኑ ኦሎምፒክ የወረቀት ቲኬት የለም፣ ኦንላይን ነው ሁሉም ነገር የሚያልቀው ማለት ነው። የሚቀመጡበትን ቦታ፣ ማየት የሚፈልጉትን ውድድር መርጠው መግዛት ይችላሉ። በጣም ተፈላጊ ውድድሮች ላይ ቲኬቱን ለማግኘት በዕጣ መለየት አለባቸው እንግዲህ ምክንያቱም ብዙ ልግዛ የሚል ሰው ስለሚኖር ማለት ነው። የቲኬቱ ዝቅተኛ ዋጋ 24 ዩሮ ነው። 50% የሚሆኑት ቲኬቶች ብዛታቸው ማለት ነው 50 ዩሮ እና ከዛ በታች ነው ዋጋቸው። እንደ ውድድሩ አይነት እና የመቀመጫ ቦታ ግን የቲኬቱ ዋጋ ያው ይለያያል፣ ከፍ ይላል፣ ዝቅ ይላል ማለት ነው። ለተመልካቾች ለጎብኚዎች እንግዲህ በከተማዋ በጣም የሚታወቁ ባለ አምስት ኮከብ ቅንጡ ሆቴሎች አሉ። ከዛ ጀምሮ ኪስን የማይጎዱ ደግሞ ትንንሽዬ የሚባሉ የማደሪያ guest house ኦች አሉ። እስከዛ ድረስ አማራጮችን ይዘው ተመልካቾች እዛ ሄደው መዝናናት ይችላሉ ማለት ነው። እንግዲህ በዚህ ውድድር ላይ ፈረንሳይ ወይም ፓሪስ ያዘጋጃቸው ቴክኖሎጂዎች፣ አዳዲስ ቴክኖሎጂዎች አሉ። እነኚህ ምንድን ነው? የ 5G network የሚጠቀም የቀጥታ ስርጭት ይኖራል። ሁሉም ሰው ያለበት ቦታ live stream ማግኘት ይችላል። አዳዲስ መረጃዎች፣ ትኩስ የሆኑ መረጃዎችን እዛው ማየት እንዲችል ማለት ነው። ሌሎች ደግሞ smart sensor ኦች ተገጥመዋል በየቦታው። እነኚህ ደግሞ የተመልካችን እንቅስቃሴ በየቦታው የሚቆጣጠሩ ናቸው። የአየር ሁኔታን፣ የደህንነት ጉዳዮችን እየተከታተሉ ሪፖርት ወደ አንድ ማዕከል መረጃ የሚያቀርቡ ናቸው። ዲጂታል ቲኬቶች ቅድም የጠቀስኩት አለ። ሌላው ደግሞ augmented reality የሚባል ቴክኖሎጂ አለ። እዛ ሆኖ በ 3D አይን ላይ የሚገጠም ነው። በ 3D ስቴዲየም ውስጥ እንዳሉ ሆነው ውድድሩን እንዲህ በደንብ በቃ መሀል ተወዳዳሪዎቹ መሀል ሆነው እንዲያዩት የሚያስችል augmented reality የሚባለው ቴክኖሎጂ ለመጠቀም እቅድ ተይዟል። ሌላው ደግሞ virtual reality የሚባል ሌላ ቴክኖሎጂ አለ። እሱ ደግሞ ተመልካቾች ስቴዲየም ውስጥ ሳይገቡ ስቴዲየም ውስጥ እንደሆኑ ሆነው እንዲያዩ የሚያስችላቸው ከዛኛው ይለያል ይሄኛው። እንደዚህ አይነትም አማራጮች ለተመልካቾች ቀርበዋል። ምናልባት ስቴዲየም ውስጥ ገብቻ ላይ ያለ ተመልካች ባለበት ቦታ ሆኖ እንዲያይ ማለት ነው። የአትሌቶችን ጤና እንቅስቃሴና ሌሎች የሚያደርጓቸው ነገሮች መከታተል የሚያስችሉ በቴክኖሎጂ የበለጸጉ ልብሶች ተዘጋጅተዋል። ራሱ ልብሶቹ ላይ ቴክኖሎጂ የተገጠመላቸው ማለት ነው። ስለዚህ ሩጫውን፣ ድካሙን፣ ማንኛውም ነገር ሪፖርት data የሚደረግለት አንድ center አለ። ያንን የሚያገናኝ ደግሞ ቴክኖሎጂዎች ልብሶቹ ላይ ተደርጓል ማለት ነው። እስካሁን ለቴሌቪዥን ስርጭት ያልዋለው የ8K resolution ካሜራ በዚህ ኦሎምፒክ ውድድር ላይ ለአገልግሎት ይውላል ማለት ነው። የ AI ደግሞ የ artificial intelligence system የተገጠመላቸው የደህንነት መቆጣጠሪያ ካሜራዎች በየቦታው እንዲደረጉ ሆኗል። ይሄም የተሻለ ደህንነት እንግዲህ ፓሪስ ደግሞ ስጋት ስላለባት ከዚህ በፊት የሽብር ጥቃት አጋጥሟታል። ያንን የበለጠ ለመቆጣጠር ያመቻቸው ዘንድ እነኝህን እገዛዎች እነኝህ ቴክኖሎጂዎች ተጠቅመዋል ማለት ነው። ምን ያህል እንግዲህ ይህንን የምንዘረዝረው ምን ያህል የት ድረስ ርቀት እንደሚጓዙ ነው። ፓሪስ በመሰረተ ልማት የምትታማ ከተማ አይደለችም። አሁን እንደውም ጥቅሟንም ስንዘረዝረው እናየዋለን። በጎብኚዎች ብዛት በዓለም አንደኛ ናት፣ ሁሌም ስሟ የሚጠቀስ ነው እና ያ ችግር የለባትም። ግን ይህም ሆኖ አለን እኮ ብሎ መኩራራትና እንትን ማለት የለም። ለታሰበው ነገር እስከ ጥግ ድረስ ተደርጎ ዝግጅቱ እንደሚካሄድ ነው በዚህ የምናየው ማለት ነው ከኦሎምፒክ አዘጋጆቹ። እንግዲህ ይህን ይህን አድርጋ ፓሪስ ምንድን ነው የምታገኘው ውስጥ ጥቅም የሚለውን ደግሞ ስናይ ከብዙ አንጻራዊ ጉዳዮች ማየት እንችላለን። ከኢኮኖሚ ማየት እንችላለን። ከማህበራዊ ጉዳዮች፣ ከፖለቲካ፣ ከባህልን ከማጠናከር አንጻር ማየት እንችላለን። ከኢኮኖሚ አንጻር እንኳን ብቻ ብናየው በፊት የነበራትን እናውቃለን። ፓሪስ በተከታታይ ዓመታት በዓለም ከሚጎበኙ ቦታዎች አንደኛ ቀዳሚ ስፍራ የምትይዝ ቦታ ናት። በቱሪዝም መዳረሻ አንደኛ ናት። ይሄ ደግሞ የበለጠ የቱሪዝም አቅሟን፣ ቱሪዝም ገጽታዋን ያሳድግላታል። ብዙ ሰው ያያታል። ለመጀመሪያ ጊዜ የሚሄድ ሰው ይኖራል። አሁን ለምሳሌ ከዛ እዚህ እኮ አይቻለሁ፣ ከዛ ሌላ ጊዜ ለመምጣት እቅድ ይዞ ይመጣል ማለት ነው በሰፊው ለማየት። ይሄ የቱሪዝም እድሉን ከማስፋቱ አንጻር ነው። ሌላው የስራ እድልን ከመፍጠር አንጻር ነው። የስራ እድል ለማን ተፈጥሯል ካላቸው ለግንባታ የተገነቡ ቦታዎች አሉ፣ የታደሱ ቦታዎች አሉ። እዛ ላይ የተቀጠሩ ሰራተኞች ነበሩ። የተለያዩ በመሀል የሚካሄዱ ኩነቶች አሉ። እነሱን ለማዘጋጀት ስራ እድል ይፈጠራል። ለመስተንግዶና ለሌሎችም ለደህንነት የሚቀጠሩ ሰራተኞች አሉ። እነኚህ በሙሉ የስራ እድል የሚፈጠርላቸው ነው የሚሆነው። ሌላው የኢኮኖሚ መነቃቃት እንዲጨምር ያደርጋል። የኦሎምፒክ በዛ ከተማ መዘጋጀቱ ከአትሌቶች፣ ከጎብኚዎች እና ከአዘጋጆች የሚወጣው ወጪ ቀጥታ ተጠቃሚዎች አሉ። የቸርቻሮ ነጋዴዎች አሉ፣ ምግብና ሆቴል አቅራቢዎች አሉ፣ ስፓ፣ ሌሎችም እንደዚሁ የመዝናኛ አገልግሎቶች የሚሰጡ ቦታዎች አሉ። ከተጠቃሚው ከዛ ከሚመጣው ሰው በሙሉ ተጠቃሚ ገቢ ያገኛሉ ማለት ነው። እንግዲህ ይህ ከኢኮኖሚ አንጻር ነው። ከመሰረተ ልማት አንጻር ደግሞ ስናየው የስፖርት ማዘውተሪያ ስፍራዎች እና አገልግሎቶች እድሳት ተደርጎላቸዋል። የህዝብ ትራንስፖርት መገልገያዎች፣ የባቡርና አውቶቡስ መሰረተ ልማቶች ማሻሻያ ተደርጎባቸዋል። ከዚህ ደግሞ በተጨማሪ በማህበራዊ በኩል ደግሞ በማህበራዊና በባህላዊ ጥቅም አንጻር ደግሞ ስናየው ማህበረሰቡ አንድ ላይ በቡድን የሚሰራበትና የሀገር ስሜት የሚፈጥርበት ነው። ባህሉን እንዲያስተዋውቅ በጣም ሰፊ እድል ይኖረዋል። እንዲሁም ደግሞ ከተማ የነበራትን ዝነኝነት የበለጠ እንዲጎላ እና የተለየ ቦታ እንዲሰጣት ያስችላል። ያው በሰው አእምሮ እንድትቀር ነው የምታደርገው። ፓሪስ መቼም ደርሶ የመጣ ሰው ልዩ ቦታ የሚሰጣት ከተማ ናት። ለሌሎቹም ከዚህ በኋላ ለሚመጡ የስፖርታዊ ውድድሮች እንግዲህ ተመራጭ እንድትሆን የሚያስችላትን አቅም ይፈጥርላታል ነው። እንግዲህ እነኚህ ጠቀሜታዎች ታገኛለች። ፓሪስ በልዩ ሁኔታ ይህን ኦሎምፒክ ከ100 ዓመት በኋላ ለሁለተኛ ጊዜ ልታስተናግድ ዝግጅቷን አጠናቃለች። ዓርብ ዕለት ማታ 2 ሰዓት ላይ፣ 2:30 ላይ በእኛ አቆጣጠር የመጀመሪያው እንግዲህ የመክፈቻ ስነስርዓቱ ይደረጋል ተብሎ ነው የሚጠበቀው።
በጣም አሪፍ እዮብ። እንግዲህ 2024 ፓሪስ ኦሎምፒክን የተመለከቱ ታሪካዊ ጉዳዮችን አነሳን። ለዝግጅቱ ፓሪስ ምን ያህል ተጨንቃበታለች? በቴክኖሎጂ ረገድ ደግሞ AI እና የ virtual reality ቴክኖሎጂዎች እንደዚሁ አገልግሎት ላይ እንደሚውሉ አነሳን። በማጠቃለያችን ደግሞ የሀገራችን ኢትዮጵያ ተሳትፎ በኦሎምፒኩ ምን ይመስላል፣ እንዲሁም እነማን በየትኛው ርቀት ይጠበቃሉ የሚሉ አንዳንድ ነጥቦችን አንስተን እናጠቃለው ዝግጅታችንን። እንግዲህ ሀገራችን ኢትዮጵያ በኦሎምፒክ መድረክ ለመጀመሪያ ጊዜ ተሳትፎ ያደረገችው በ1956ቱ የሜልቦርን ኦሎምፒክ ላይ መሆኑ ይታወሳል። በአውሮፓውያኑ አቆጣጠር 1956 ማለት ነው። በዛ ተሳትፎ 12 አትሌቶችን ነበረ ወደ ስፍራው የላከችው። በጣም ታሪካዊ ጅምር ነበረ። እነ አትሌት ገረመው ደንቦባ በብስክሌት ተወዳድረዋል። ብዙ ብዙ እንደ መጀመሪያነቱ እንግዲህ ብዙ ታሪክ የተመዘገበበት ነበር። ግን በሜዳሊያ ሰንጠረዥ ውስጥ መካተት አልቻልንም ነበር። የመጀመሪያውን ሜዳሊያ ማሳካት የቻልነው ቀጥሎ በተከናወነው በአውሮፓውያኑ አቆጣጠር የ1960ው የሮም ኦሎምፒክ ላይ ጀግናው አትሌታችን አበበ ቢቂላ የምንጊዜውም ማይሻር ታሪክ በማራቶን የመጀመሪያውን ለአፍሪካም ለሀገራችንም የወርቅ ሜዳሊያ ያስገኘበት ድል ነው። እስከዛሬም ታሪክ እየዘከረው የሚኖር ህያው ታሪክ ሆኖ ይቆያል ማለት ነው። በዚህ ሁሉ የኢትዮጵያ ተሳትፎ ወቅት በጣም በርካታ አትሌቶች የተሳተፉት በ1980ው የሞስኮ ኦሎምፒክ ላይ ነበረ። 45 አትሌቶችን አሳትፈናል። ማሳካት የቻልነው ሜዳሊያዎች ግን አራት ነው። ሁለት የወርቅ፣ ሁለት የነሐስ ሜዳሊያዎችን ያሳካንበት ማለት ነው። በሜዳሊያ ረገድ ግን ትልቁን ውጤት ያስመዘገብነው ለንደን እና የሪዮ ዲጄኔሮ ኦሎምፒኮች ላይ ነው። ስምንት ስምንት ሜዳሊያዎችን ማሳካት የቻልንባቸው ማለት ነው። ሶስት የወርቅ፣ ሁለት የብርና ሶስት የነሐስ ሜዳሊያ ያሳካነው 2012ቱ ለንደን ኦሎምፒክ ላይ ነበረ። ቀጥሎ በ2016 በተከናወነው የሪዮ ዴ ጄኔሮ ኦሎምፒክ ላይ ደግሞ 35 አትሌቶችን አሳትፈን ስምንት ሜዳሊያዎችን ያስመዘገብንበት፣ አንድ የወርቅ፣ ሁለት የብርና አምስት የነሐስ ሜዳሊያዎች የተገኙበት ድል ማለት ነው። ተሳትፏችን ባጭሩ ይህን ይመስላል። በዘንድሮ የፓሪስ 2024 ኦሎምፒክ ጨዋታዎች ደግሞ በአትሌቲክስ ስፖርት ጥሩ ውጤት ይገኝባቸዋል ከሚባሉ ርቀቶች መካከል በ800 ሜትር ሴቶች አትሌት ጽጌ ዱጉማ፣ አትሌት ሀብታም አለሙና አትሌት ወርቅነሽ መለሰ የተሻለ ሰዓት አላቸው። ጽጌ ዱጉማ 1 ደቂቃ ከ57 ሰከንድ ከ56 ማይክሮ ሰከንድ አላት። በጣም ተቀራራቢ ሰዓት ያላት አትሌት ሀብታም አለሙ 1 ደቂቃ ከ57 ሰከንድ ከ70 ማይክሮ ሰከንድ ያላት ናት። እንግዲህ የዚህ የ800 ሜትር ተጠባባቂ ደግሞ አትሌት ንግስት ጌታቸው ሆና ተመዝግባለች ማለት ነው። በ1500 ሜትር ደግሞ በወንዶች አትሌት አብዲ ፈይሳ 3 ደቂቃ ከ32 ሰከንድ ከ37 ማይክሮ ሰከንድ አለው። የተሻለው ሰዓት የእሱ ነው። በጣም ተቀራራቢው ሰዓት ደግሞ የሳሙኤል ተፈራ ነው። 3 ደቂቃ ከ32 ሰከንድ ከ81 ማይክሮ ሰከንድ። በኮታ ደረጃ ደግሞ ተሳትፎ እንዲያደርግ እድሉን ያገኘው ኤርሚያስ ግርማ ነው። ሶስቱ በ1500 ሜትር ወንዶች ኢትዮጵያን የሚወክሉ አትሌቶች ይሆናሉ ማለት ነው። በሴቶች ደግሞ አትሌት ጉዳፍ ጸጋይ፣ አትሌት ብርቄ ሀየሎም እና ድርቤ ወልተጂ የመጀመሪያውን ሶስት የተሻለ ሰዓት ያስመዘግቡ አትሌቶች ስለሆኑ እነሱ ይሳተፋሉ። የጉዳፍ ጸጋይ ነው ምርጡ ሰዓት 3 ደቂቃ ከ50 ሰከንድ ከ30 ማይክሮ ሰከንድ። እዚህ ርቀት ላይ ተጠባባቂ ሆና የተመዘገበችው ሂሩት መሸሻ ናት። በወንዶች 5000 ሜትር ደግሞ ሀጎስ ገብረ ሕይወት፣ ዮሚፍ ቀጀልቻ እና አዲስ ይሁኔ ሀገራቸውን የሚወክሉ ይሆናሉ። በዚህ ርቀት ላይ እንግዲህ ሰለሞን ባረጋ ተጠባባቂ ሆኗል ማለት ነው። በሴቶች 5000 ጉዳፍ ጸጋይ፣ መዲና ኢሳና እጅጋየሁ ታዬ የመጀመሪያዎቹ ምርጥ ሶስቶች ሆነው የተሻለ ሰዓት ያላቸው ናቸው ማለት ነው። ፍሬወይኒ ኃይሉ ተጠባባቂ ሆና በሴቶች 5000 በተጠባባቂነት ተመዝግባለች ማለት ነው። በ10,000 ሜትር ደግሞ በወንዶች ዮሚፍ ቀጀልቻ፣ በሪሁ አረጋዊና ሰለሞን ባረጋ የመጀመሪያዎቹ ሶስት ተመራጮች ይሆናሉ። እንግዲህ ቢኒያም መሀሪ ደግሞ ተጠባባቂ ሆኖ ሀገሩን ይወክላል ማለት ነው። በሴቶች ጉዳፍ ጸጋይ፣ ፎንቴ ተስፋዬና አትሌት ጽጌ ገብረ ሰላማ የመጀመሪያዎቹ ሶስት ተመራጭ ምርጥ ሰዓት ያላቸው አትሌቶች ናቸው ማለት ነው። አይን አዲስ መብራቱ ደግሞ ተጠባባቂ ሆና ሀገሯን የምትወክል ይሆናል ማለት ነው። በ3000 ሜትር መሰናክል በወንዶቹ ለሜቻ ግርማ ነው እንግዲህ 8 ደቂቃ ከ01 ሰከንድ ከ63 ማይክሮ ሰከንድ ምርጥ ሰዓት ያለው። ሳሙኤል ፍሬውና ጌትነት ዋለ ደግሞ ሁለተኛና ሶስተኛ ሰዓት አላቸው። ሶስቱ በወንዶች 3000 ሜትር መሰናክል እንግዲህ ጥሩ ውጤት ይገኝበታል ተብሎ ከሚጠበቀው ርቀት አንዱ ነው። ለሜቻ ግርማ፣ ሳሙኤል ፍሬውና ጌትነት ዋለ ሀገራቸውን ይወክላሉ። የ3000 ሜትር መሰናክል ተጠባባቂ አትሌት ሆኖ የተመዘገበው ደግሞ አብርሃም ስሜ ነው ማለት ነው። በ3000 ሜትር መሰናክል ሴቶች ደግሞ አትሌት ሲምቦ አለማየሁ እና ሎሚ ሙለታ ናቸው ሀገራቸውን የሚወክሉት። ሲምቦ አለማየሁ 9 ደቂቃ ከ07 ሰከንድ ከ26 ማይክሮ ሰከንድ አላት ማለት ነው። በዚህ ርቀት ሶስተኛና ተጠባባቂ አትሌቶች አይኖሩም ማለት ነው። ጥሩ ውጤት እናስመዘግብበታለን ተብሎ ከሚጠበቀው ርቀት አንዱ በማራቶን ነው። በማራቶን ሴቶች ትዕግስት አሰፋ፣ አማኔ በሪሶ እና መገርቱ አለሙ የመጀመሪያው ሶስት ተመራጭ አትሌቶች ሆነዋል። እዚህ ርቀት ላይ ጎይታይቶም ገብረስላሴ ተጠባባቂ ሆና ሀገሯን የምትወክል ይሆናል ማለት ነው። በወንዶቹ ደግሞ አትሌት ደሬሳ ገለታና ጀግናው አትሌት ቀነኒሳ በቀለ፣ ታምራት ቶላ ደግሞ በተጠባባቂነት የሚሳተፍ ይሆናል ማለት ነው። ሌላው ርቀት ደግሞ በ20 ኪሎ ሜትር የእርምጃ ውድድር በወንዶች አትሌት ምስጋናው ዋቁማ እንዲሁ በዓለም አቀፍ ኮታ ምክንያት አገሩን የመወከል እድል አግኝቷል ማለት ነው። እነኚህ ናቸው ኢትዮጵያ ሜዳሊያ ታገኝባቸዋለች ተብሎ የሚጠበቁት ርቀቶች በአትሌቲክሱ። እንደ አጠቃላይ እንግዲህ ክቡራን አድማጮቻችን ኦሎምፒክን ታሪካዊ ይዘት አነሳን። በአጠቃላይ ሀገራቸውን ወክለው የተሻለ ውጤት ያመጣሉ ተብለው የሚጠበቁት አትሌቶች እነኚህ ናቸው። ከ800 ሜትር እስከ ማራቶን ማለት ነው። እንዲሁ በ20 ኪሎ ሜትር የወንዶች እርምጃ ተሳትፎ የምናደርግ ይሆናል። እዚህ ላይ ምን ትገምታላችሁ? ተሜ፣ በየትኛው ርቀት ማን ምን አይነት ውጤት ያስመዘግባል ብላችሁ ታስባላችሁ?
ያው በምንሳተፍባቸው ውድድሮች በሙሉ ስኬታማ እንደምንሆን ነው የምናምነው። ያው ሜዳ ላይ ሲገባ ትንሽ አንዳንዴ ከባድ ነገሮች ያጋጥማሉ። ያው ተፎካካሪዎቻችንም ብዙ አሉ። እንደ አልጋ በአልጋ አይሆንም። ግን እኔ ቅድም ካነሳው አንጻር ለምሳሌ በ800 ሜትር ውጤት ይኖራል ብዬ አልገምትም። እንግዲህ አሁን ቅድም እንዳልኩኝ ቢኖር ደስ ይለኛል፣ ግን ደግሞ ግምት እስከሆነ ድረስ ሴቶች 1500 ሜትር ላይ አንድ ሜዳሊያ እንደምናገኝ እገምታለሁ ካላቸው ሴቶቹም ካላቸው ብቃት አንጻር ማለት ነው። በ5000 ሜትር በወንዶችም በሴቶችም ግን ወርቅ እናመጣለን ብዬ አስባለሁ። ወደ 10,000 ደግሞ ስንሄድ እንዲሁ በ10,000 በወንዶችም በሴቶችም ወርቅ እናመጣለን የሚል ሀሳብ አለኝ። በ3000 ሜትር ወንዶች ሜዳሊያ ውስጥ እንገባለን። ምክንያቱም ያሉት ተወዳዳሪዎች ተፎካካሪ ስለሆኑ ማለት ነው። ሴቶቹ ላይ ትንሽ ከበፊቱ ቀነስ ብሏል። በፊት ትልልቅ አትሌቶች ነበሩ። አሁን ሁለቱ ቀነስ ያለ ነው። እሱ ላይ ሜዳሊያ ይኖራል ብዬ አላስብም። ማራቶን ወንዶች ላይ ያው ጀግናው አትሌት ቀነኒሳ በቀለ ማለት ሌሎቹም ልምድ ስላላቸው ሜዳሊያ ውስጥ ግን እንደምንገባ አምናለሁ። በሴቶቹ በእርግጠኝነት ወርቅ ምክንያቱም እነ ትዕግስትም ሪከርድ ባለቤቶች ናቸው እና አማኔ በሬሶም በጣም ትልቅ ብቃት ላይ ያሉ ስለሆኑ ወርቅ እንደምናገኝ አስባለሁ። ሌላኛው 20 ኪሎ ሜትር ወንዶች ነው። እሱ ካለን ልምድ አንጻር ሜዳሊያ ውስጥ እንገባለን ብዬ አላስብም። ስለዚህ ዘንድሮ በእኔ ግምት ቴዲ እስካሁን ካሉት ኦሎምፒኮች በወርቅ ብዛት ቀድመን እንደምንገኝ ተስፋ አለኝ።
በጣም ጥሩ እዮብ፣ ወደ አንተ ግምት እንለፍ እስቲ። በወንዶችም በሴቶችም በየትኛው ርቀት የተሻለ ውጤት ይመዘገባል ብለህ ትገምታለህ?
እንግዲህ ወደ 2003 መለስ ስንል በጣም ስኬታማ የአትሌቲክስ ውድድር አሳልፈናል። ካስታወሳችሁ በፓሪስ የተዘጋጀ 2003 ላይ በእኛ በ1995 መጨረሻ ላይ ኃይሌ፣ ስለሺ እና ቀነኒሳ የሰሩት የቡድን ስራ በጣም ያልተጠበቀ በቃ ተለይ እስካሁን ድረስ ደጋግመን በቲቪ የምናየው እንትን ነው፣ ልዩ እንትን ነው እና ፓሪስ የምትመች ይመስለኛል። ግን በጣም የምጠራጠረው እኔ የተመስገንን ግምቶች እጋራለሁ። 800 ጭራሽ እኔ ሜዳሊያ ይሳካልናል ብዬ አልገምትም። 1500ም እንደዛው ነኝ። የኛ ሜዳሊያ የሚጀምረው ከ5000 ጀምሮ ነው ብዬ የምገምተው። 5000 እና 10,000 ላይ ደህና ሜዳሊያዎች እናገኛለን በወንዶችም በሴቶቹም። በ3000 መሰናክል ሜዳሊያ ውስጥ ምናልባት ልንገባ እንችላለን። እያየን የመጣው መሻሻል ነው። በፊት ኬንያዎች ነበር የሚቆጣጠሩት። እንደምንም ብለን ነሐስም ብርም ድረስ እንደርሳለን። ከኦሎምፒክ ውጭ ባሉ ውድድሮች ወርቅም እያሳካን ነው። ግን ኦሎምፒክ ላይ ነው ትንሽ ያቃተን። ወደ ማራቶን ከመጣን ማራቶን ከዚህ በፊት ስሟን ባላስታውስም አንድ አትሌት የፓሪስ ጎዳና አይመችም ለማራቶን ውድድር፣ ምክንያቱም ኮብልስቶኖች ናቸው እንትኖቹ መንገዶቹ የድሮ ኮብልስቶኖች እና ለሩጫ ለአትሌት አይመችም። ምናልባት እንግዲህ አሁን ዘመናዊዎቹ ትጥቅ አምራች እያመረቱ ያሉት ጫማዎች የሚመቹ አድርጓቸው ከሆነ አናውቅም። ግን ፓሪስ ላይ ብዙ ጊዜ አትሌቶች ይቸገራሉ እንደ ሌሎቹ አስፋልት ስላልሆነ መሮጫ ሜዳው እና እኔ ሜዳሊያ እናገኛለን ብዬ አላስብም። ግን በ5000 እና በ10,000 የለመድንበት ነው፣ ሜዳሊያዎች ይዘን እንወጣለን ብዬ ተስፋ አደርጋለሁ። የኔ ግምት ነው።
ምናልባት እንደ ማጠቃለያ የራሴን ግምት ላስቀምጥ። እንግዲህ ከማራቶን ነው የምጀምረው። እኔ ቀነኒሳ አሁንም ያለው ብቃት በዚህ እድሜው ያው እንዳየነው ነው። ማጣሪያውን ሚኒማውን አሟልቶ የገባበት መንገድም የመጨረሻዎቹ ሁለት ሩጫዎቹ የሚያስመዘገባቸው ሰዓትም አሁንም ቢሆን ወደ አሸናፊነት የሚያቀርቡት ይሆናል። ያው ይታወቃል፣ የዕለቱ ሁኔታ ነው የሚወስነው፣ አየሩና የንፋሱ አቅጣጫ ነው ይላሉ በተለይ ማራቶን ላይ ምናምን እና ከዚህ አንጻር ቀነኒሳ ልምድ ያለው አትሌት ስለሆነ ምናልባት በግሉ ባያሳካው እንኳን ቡድኑን በመምራት ትልቅ አስተዋጽኦ ያበረክታል ብዬ እገምታለሁ። ከዛ ውጪ በ3000 መሰናክል ለሜቻ ግርማን በደንብ በደንብ ጠብቀዋለሁኝ። በሴቶች ብዙም ግምት የለኝም ከባድ ከመሆኑ አንጻር። ሲምቦ የተሻለ ሰዓት አላት። በእርግጥ ግን ሜዳሊያ ውስጥ ትገባለች ብዬ አላስብም። ማጣሪያዎችም ስላሉት ከባድ ነው ብዬ ነው የማስበው። በ10,000 ሜትር ወንዶች ያው ታውቃላችሁ ያለውን ፉክክር፣ የቡድን ስሜቱም ጥሩ አይደለም ተብሎ ከዚህ በፊት በነበሩት የዓለም አትሌቲክስ ሻምፒዮና ላይም ሌሎች ወቀሳዎች የበዙባቸው አጋጣሚዎች ነበሩ። ያ ሁኔታ ተስተካክሎ የቡድን ስራው መጥቶላቸው የተሻለ ውጤት እንደሚያመጡ እገምታለሁ። በሴቶች 10,000 ሜትር ግን ጉዳፍ ጸጋይ የተሻለ ነገር ወርቅ ቢያንስ ወርቅ ታመጣለች ብዬ ነው የምገምተው። እንዲሁ በ5000 ሜትር በሴቶችም በወንዶችም የተሻለ ነገር እናመጣለን ብዬ አስባለሁ። ሜዳሊያዎቹ ወርቅና ብር ወይ ብርና ነሐስ ወይም ደግሞ ወርቅና ነሐስ አናጣም ብዬ ነው የማስበው 5000 ሜትር ላይ በወንድም በሴትም። ሌላው አጭር ርቀቶች ላይ ወይም እነኚህ 800 ሜትር እና 1500 ሜትር የሚባሉት ላይ የተመስገንን ግምት ነው የምጋራው። በጣም ይከብደናል ብዙ ጊዜ እኛ አጭር ርቀት የተሻለ ሰዓት ያለን እንግዲህ በነ አማን ጊዜ ነው። ከዛ በኋላ እሱን የሚተካ አትሌትም እኮ አልመጣም። በ800 ሜትር የተሻለ ሰዓት ያለው አትሌት እስካሁን ድረስ አልተገኘም። እንደምታየው እዚህም ላይ ሊስታቸውም ላይ እንደተገለጸው ደግሞ በወንዶች አንሳተፍም፣ የለም ሚኒማውን ያሟላ አትሌት ስለሌለን ማለት ነው። ይህን ይመስላል ክቡራን አድማጮቻችን የ2024 33ኛው የፓሪስ ኦሎምፒክን የተመለከቱ አጠቃላይ ጉዳዮችን ከእናንተ ጋር ቆየን። ከዝግጅቶቻችን ጋር አብራችሁ ስለቆያችሁ እናመሰግናለን። የፕሮግራሙ አዘጋጆች ኢዮብ ሰርጸና ተመስገን ታደለን ከልብ ከልብ እያመሰገንን የዛሬው ዝግጅታችን እዚህ ላይ እናበቃለን። ቻው።